ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ከአላህ ርቀህ ገፍላ ላይ ሆነ ሞት ከመጣብህ ነው አደጋ። ትላልቅ ወንጀል ዛሬ እኛ ጋር ቀላል ሆኗል። የሰው ሀቅ መብላት ቀላል ነው። ዝሙቱ ቀላል ሆኗል። ቀላል፣ ኸምሩ ቀላል ሆኗል። ሰው መግደሉ ቀላል ሆኗል። ሁሉም ነገር ቀላል ሆኗል ዛሬ።
በሀገራችን ልዩና የመጀመሪያው የሆነው smart luxury apartment ብዙዎች ለመኖሪያና ለኢንቨስትመንት ከሚያስቡት ቦታ ላይ ሳር ቤት ከካናዳ ኤምባሲ አጠገብ፣ በአውሮፓና በዱባይ የሚያውቁት ዘመናዊ ውበት እዚሁ አዲስ አበባ ውስጥ ከብዙ facility ዎች ጋር፣ የግንባታ ጊዜን በሚያሳጥረው ድንቅ በሆነው በ post-tension ቴክኖሎጂ እየተገነባ ባለው በዚህ site ኣችን ላይ ከባለ አንድ እስከ ባለ ሶስት መኝታ smart አፓርትመንቶችን በ10% ቅድመ ክፍያ፣ ማለትም ከ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ ምቹ በሆነ በረጅም ጊዜ አከፋፈል የግልዎ ያድርጎት እንሎታለን። ለመጀመሪያዎቹ 20 ደንበኞች ለ15 ቀን ብቻ የሚቆይ ልዩ ቅናሽ። በዚህ smart አፓርትመንታችን ውስጥ resort standard የመዋኛ ገንዳ፣ European style spa፣ modern gym እንዲሁም የ tennis court ከ basketball court ጋር፣ garage፣ store፣ mini bank፣ valet parking እንዲሁም ዘመናዊ የሆኑ brand shop ኦችን በተጨማሪም ከ15 በላይ facility ዎችን የያዘ ነው። ለበለጠ መረጃና ቤትዎትን ለማስያዝ ከታች ባለው ስልክ ዛሬውኑ ይደውሉልን። አኮያ ፕሮፐርቲስ ከነገ ለተዛመደ።
ነው። ኢስላም ላይ እቺ እንከን አለ ብለው የወጣ ኢስላምን የለቀቀ ማንም የለም፣ አይኖርም። ከሶስት አንድ ግን ሊለቅ ይችላል። በምን? በስልጣኑ፣ በተቃራኒ ጾታ፣ እንደዚሁም በገንዘብ ሊለቅ ይችላል። ልክ ለነቢ ስ ሰለም አሏቸዋል እና አቡ ሱፊያን መጥተው ከመስለማቸው ፊት ገንዘብ ከፈለክ የበላይ እናድርግህ፣ ላኢላሃ ኢለላህ የሚለውን ብቻ አቁምልህ። ስልጣን ከፈለክ የእኛ በላይ እናድርግህ፣ ሴትም ከፈለክ አለች የምትባለውን ቆንጆ እናምጣ። ይሄን ያሏቸው የአላህ መልእክተኛ ስ ሰለም መልስ ምን ነበር? እንኳን እናንተ ያመጣችሁት ጥቃቅንና አነስተኛ አይደለም፣ ጨረቃን በአንድ እጄ ፀሐይን በአንድ እጄ ብታመጡ ብታደርጉ እኔ ከዚያ አቋሜ ንቅንቅ አልልም። فاستقم كما أمرت እንደተባሉት ቀጥ አሉ። አንተም ቀጥ በል፣ ኻቲማ እንዲያምር እዚህ እዚያ አትበል። አላህ ቁርአን ላይ ምን አለ? إن الذين قالوا ربنا الله፣ እነዛ ጌታችን አላህ ነው ያሉ፣ ثم استقاموا፣ ከዛም ቀጥ ያሉ፣ እዚህ እዛ ያላሉ፣ በችግሩም በደስታው ያ አላህ አሉ። በሁሉም ሰዓት ከአላህ ጋር ያላቸው ግንኙነት የተጠናከረ፣ تتنزل عليهم الملائكة፣ በእነሱ ላይ መላእክቶች ይወርዳሉ። መቼ? عند موتهم፣ ሞት ሲመጣ። ቺናዙ ሞት ሲመጣ መላእክቶች ይመጣሉ። ልክ ቴሌቪዥን መስኮት ላይ ዛሬውን ነገር እንደምንመለከተው አላህ እንደዚህ ይገልጽልሃል። መጥፎ ሆነ ከሆንክ ጀነትን ያሳየና ጥሩ ብትሆን ኖሮ መኖሪያችን ነበረች፣ አንተ ግን የኔን መንገድ ትተህ ስለነበር መኖሪያ ይሄ ነው ይባላል። ወደ ጀሃነም እንደሆነ ይነገረዋል። የዛ ሰዓት መላእክቶች ይመጣሉ። ለነማን? አላህን ይዘው ቀጥ ያሉ፣ ከሽርክ የራቁ፣ የአላህን ብቸኝነትን ያረጋገጡ፣ በደስታም በጭንቀትም የአላህ ያሉ፣ አላህን በብቸኝነት ተገዝቶ የሄዱ ሰዎች ላይ ሞት ሲመጣባቸው መላእክቶች ይመጡና አላ ተኻፉ፣ እንዳትፈሩ፣ የምትሄዱበት ነገር አገር የሚያስደስት ነው፣ ጀነት ነው። ወላ ተሕዘኑ፣ አትዘኑ፣ ትታችሁት ለምትሄዱት ቤተሰቦቻችሁ ንብረቶቻችሁ እንዳታዝኑ። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ አብሽሩ ተበሰሩ፣ ያ የተስፋ ቃል ሲገባላችሁ በነበረው ጀነት ተበሰሩ። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ፣ እኛ በቅርቢቷ ዓለም የእናንተ ወዳጆች ነበር፣ በአኺራም በወዳኛው ዓለም የእናንተ ወዳጆች ነን። ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ ወለኩም ፊሃ ማ ተሽተሂ አንፉሱኩም ወለኩም ፊሃ ማ ተዳኡን። ለእናንተ ነፍሶች የምትሻው በአጠቃላይ ጀነት ውስጥ ተዘጋጅቶላቸዋል። ስታስቡት ብቻ ፊት ለፊት ነው የምታገኙት። የደስታ ሀገር ለእናንተ ነው። ለማን? አላህን በብቸኝነት ይዘው የሄዱ። ስለዚህ አንደኛው ሰበብ አላህን ፈርቶ ምን ማድረግ ነው? ተውሂድን ይዞ አላህ ባዘዘ ቦታ ላይ ቀጥ ማለት። ጠዋት ሙስሊም ከሆነ ማታ ሊከፍር ይችላል። ይህን አሉ። እሺ ኻቲማችንስ ሊበላሽብን የሚችለው በምንድን ነው? ይህን ነጥብ እንመልከት። የመጀመሪያው አላህ ይጠብቀን፣ ገፍላ ላይ መሆን ነው። ሱኡል ኻቲማ فهي أن يدركك الموت في حال غفلتك وبعدك عن الله፣ ከአላህ ርቀህ ገፍላ ላይ ሆነ ሞት ከመጣብህ ነው አደጋ። አንድ ዓሊም ሸኽ ነው ሲያስተምሩኝ ምን አሉ?
እንደው አንድ ሳምንት መታመም እኮ ኒዕማ ነው አሉ። እንዴት እላቸዋለሁ። ተውባ እንዲያደርግ እኮ ያመቸዋል። ተውባ እንዲያደርግ ሲያዝ ያ ረብ እንደው ለዚያ ቂሜ ነው ይላል። ወደ አላህ እንዲመለስ ያመቻችለታል። በድንገት ግን ያልኳችሁ ሞቱል ፉጃ ድንገተኛ ሞት ግን ከመጣበት፣ ገፍላ ላይ ሆኖ ሞት ከመጣበት ግን ምንድን ነው የሚሆነው? አላህ ስብሓነሁ ወተዓላ ኻቲማው እንዲበላሽበት ያደርግበታል። ስለዚህ የመጀመሪያው ገፍላ ላይ መሆን፣ ከአላህ መራቅ፣ ሁሌ አላህን ቅረብ። ረመዳን መጣ በደንብ ስሩ እኮ ሲባል ረመዳን ልዩ ወር ስለሆነ ካፒታላችን ሀብታችን ማለት ነው አላህ ዘንድ እንዲበዛ ያጠራቀም ነው የምናስቀምጠው invest የምናደርገው በአጠቃላይ በጣም እንዲበዛ ልዩ ጊዜ ተባለ እንጂ አንድ የአላህ ባሪያ ከዓመት እስከ ዓመት፣ ከወር እስከ ወር፣ ከሳምንት እስከ ሳምንት፣ ከቀን እስከ ቀን፣ ከሰዓት እስከ ሰዓት፣ ከደቂቃው በለው በሰከንዱ ከአላህ ትእዛዝ ሊርቅ እንደዚሁም አላህ ከከለከለው ነገር ሊቀርብ አይገባም። ሁሉም የማን ባሪያ ነው መሆን ያለበት? የአላህ ባሪያ መሆን አለበት። ኢብኑል ቀይም አንድ የሚገርም ንግግር ይናገራሉ። واعلم እወቁ ይላል፣ أن سوء الخاتمة ይሄ መጥፎ ኻቲማ የሚባለው أعاذنا الله تعالى منها አላህ ከሷ ይጠብቀን አሉና لا تكون لمن استقام ظاهره وصلح باطنه ውስጡ የተስተካከለ እላዩም የተስተካከለ ሰው ላይ አይመጣም መጥፎ ኻቲማ። ግልጽ ነው። ውስጡም የተስተካከለ እላዩም የተስተካከለ ሰው ላይ መጥፎ ኻቲማ አይመጣም። ما سمع بهذا ولا علم به እስካሁን አልተሰማም የሚታወቅም የለም። ولله الحمد ለአላህ ምስጋና ይገባው። وإنما تكون لمن له فساد في العقيدة أو إصرار على الكبائر وإقدام على العظائم። ይሄ የሚከሰተው አቂዳው የተበላሸበት ትላልቅ ወንጀል ላይ የሚዘወትር ሰው የሚዳፈር ሰው ሊከሰትበት ይችላል። ትላልቅ ወንጀል ዛሬ እኛ ጋር ቀላል ሆኗል። የሰው ሀቅ መብላት ቀላል ነው። ዝሙቱ ቀላል ሆኗል። ቀላል፣ ኸምሩ ቀላል ሆኗል። ሰው መግደሉ ቀላል ሆኗል። ሁሉም ነገር ቀላል ሆኗል ዛሬ። አላህ ይጠብቀን። ይሄ ከመሆነ ግን ምን ይሆናል? መጨረሻው ይበላሻል። ሌላኛው አልባኒ ሐሰን ካሉት ሐዲስ ኢማም ቲርሚዚና አሕመድ የዘገቡት ሐዲስ ላይ ጁምዓ ሌሊት ወይም ቀን ላይ መሞት ይላሉ። عن عبد الله بن عمرو رضي الله عنهما قال قال رسول الله صلى الله عليه وسلم ما من مسلم يموت يوم الجمعة أو ليلة الجمعة إلا وقاه الله فتنة القبر። አንድ ሙስሊም የለም በጁምዓ ቀን ወይ ሌሊት የሞተ ሚሞት አላህ ከቀብር ቅጣት ፊትና ከቀብር ፈተና የጠበቀው ቢሆን እንጂ። አላህ ኻቲማችን አላህ ያሳምርልን። ሌላኛው ኸይር ስራ እየሰራ በዛው መሄድ ማለት ነው። من علامات حسن الخاتمة الموت على عمل صالح መልካም ስራ ላይ ሆነ መሞት ይላሉ። عن حذيفة رضي الله عنه قال قال النبي صلى الله عليه وسلم من قال لا إله إلا الله لا إله إلا الله ብሎ ختم له بها የመጨረሻው በዛው ኺታም ከሆነለት دخل الجنة ጀነት ገባሉ። ومن صام يوما አንድ ቀንን የጾመ ابتغاء وجه الله የአላህን ፊት ፈልጎ፣ መስፈርቷን እዩ። የማንን ፊት ፈልጎ? የአላህን ፊት እኽላስ ለአላህ ብሎ የጾመ ختم له بها እሱ ኺታም ከተደረገለት መጨረሻው ከሆነ دخل الجنة ጀነት ገባሉ። ومن تصدق بصدقة አንድችን ሰደቃ ሰጥቶ ابتغاء وجه الله የአላህን ፊት ፈልጎ ከሆነ ሰደቃ የሰጠው ختم له بها ለእሱ ኺታም ከተደረገለት دخل الجنة ጀነት ገባሉ። رواه أحمد وصححه الألباني። ሙአዚኑ እዚህ ጋር ይጣራል። እዛ ጋር final አርሴናል ማንቸስተር እያለ ይጠራሃል። የሰው ሸይጣን አለ። ቆይ በኋላ ትደርስበታል ይላል። ቆይ ወጣት ነህ ይላል። እህቴም አንቺ አሁን አንቺ ወጣት ነሽ እንዲህ ተደብቀሽ ተሸፋፍነሽ ማን ላይሽ ይላል። የሰው ሸይጣን አለ። ጋብቻው የሚመጣ ወጣ ስቲ ነው፣ ወደ ሚዲያው ብቅ ስቲ ነው። የሰው ሸይጣኖች አሉ። ወደ ሚዲያው ስትመጪ ስትጨፍሪ ስትዘይ ነው፣ ራስሽን ስታሳይ ነው፣ ውበትሽን ስትገልጪ ነው ይላል። ላ እነዚህ የሰው ሸይጣኖች እህቴ የአንቺን ኻቲማ ለማበላሸት የአንቺን መጨረሻ ለማበላሸት የሚንቀሳቀሱ በሰው ቅርጽ የሚንቀሳቀሱ የሰው ሸይጣኖች ናቸው። ከእነሱ አላህ ይጠብቅሽ። የእነሱን እንዳሰሚ እህቴ። ዛሬ ቲክቶክ ላይ ወጣሽ እህቴ፣ ስትጨፍሪ ያለሽ እህቴ፣ ራስሽን ግልጽ አወጣሽ እህቴ፣ ከኢስላም መንገድ የራቅሽ እህቴ ጊዜው አልረፈደም። ወደ አላህ ተመለሽ፣ ተውባ አድርጊ። ኻቲማ ስለ ኻቲማሽ ጉዳይ ያስጨንቅሽ፣ ያ ረቢ አሳምርልኝ ብለሽ አሁኑኑ ዛሬውኑ መመለስ ነው እንጂ ቆይ ነገ እድሜ 40 ሲሞላ ሳገባ፣ ቆይ ትምህርቴን ስጨርስ፣ እኛ ሰርተክፌት ይሰጠናል አለ መካከላችን። በዚህ ጊዜ ነው የምትሞተው ተብሎ የተሰጠው አለ መካከላችን? ማንም የለም። ወላሂ ብናቅማ ኖሮ ቆይ እዚች ጋ ይሄን፣ ቆይ እዚህ ጋ ይሄን ብለን ነገሮችን እንመዳድብ ነበር። ማንም ያውቅ የለም። ወላሂ ማንም ያውቅ የለም። ጀነት ጀሃነም ሲባል እኛ ጋር ግን ለመር ነው አይደል? ጀነት ውስጥ ወንድም ወይ እህቴ እየሰማሽ ነው? ጀነት ውስጥ ጸብ የሚባል የለም። ጀነት ውስጥ ጭንቀት የሚባል የለም። ጀነት ውስጥ ሞት የሚባል የለም። በሽታ የለም። እርጅና የለም። ያ አላህ ቂም መያዝ የሚባል የለም። ገና ጀነት ሲገቡ ከውስጣቸው ያለው ጊል፣ ቂም፣ ሕቅድ ምናምን ወጥቶ ንጹህ ሆኖ ነው ሁሉ የሚገባው። እርጅና የለ፣ ሽምግልና የለ። ሁሌ ወጣት ነው። ሁሌ ህይወት ነው። ሞት የለም። ሁሌ ጤና ነው። በሽታ የለም። ሁሌ ደስታ ነው። ሐዘን የለም። ዱንያስ ዛሬ ሰላም አግኘ ስትል ነገ ጦርነት ነው። ዛሬ ዱንያ ብቅ መጠለኝ ሲባል ነገ ባዶ ነው። ዛሬ ብርሃን፣ ነገ ጨለማ። ዛሬ ሐዘን፣ ነገ ደስታ። የዱንያ ኋላ ይሄ ነው። በቃ ይሄን ልናውቅ ይገባል። ዱንያ ዘውታሪ ነገር የላትም። ሁሌም ጭንቀት የላትም፣ ሁሌም ደስታም የላትም። ይቀያየራል። ዱንያ ናት፣ የመሸጋገሪያ ሀገር ናት። ይሄን ያህል ካለ ኻቲማችን እንዲያምር ሰበቦቹ ምንድን ናቸው? ለምን ስለ ኻቲማ ይሄን ያህል ካስጨነቀን ሰበብ ደግሞ አሏል። ኻቲማችን ያማረ እንዲሆን ምንድን ነው ሰበቦቹ ከተባለ የመጀመሪያው تقوى الله عز وجل في السر والعلن፣ አላህን በድብቅም በገሃድም አላህን መፍራት፣ አላህን መፍራት። ሁሌ አላህ ባሪያ፣ አላህ የሚፈራ ሰው ሁሌ ተመሳሳይ ነው። ከሰው ጋር ሆነ ብቻውን ሆነ፣ ሀገር ውስጥ ሆነ ከሀገር ውጭ ሆነ፣ ሚያውቀው ሰው ኖረ አልኖረ፣ ሁሌም ማን አለብኝ ይላል? አላህ። እኛስ ራሳችን ጠይቅ፣ እንዴት ነኝ? ከሚያውቁኝ ሰዎች ጋር ስሆን ባህሪዬ ምን ይመስላል? የማያውቁኝ ሰዎች ጋር ስሆን ባህሪዬ ምን ይመስላል? ቤት ውስጥ ስሆን ባህሪዬ ምንድን ነው? ውጪ ባህሪዬ ምንድን ነው የምገለጽበት? ሀገር ውስጥ ከሀገር ውጭ ያለኝ መገለጫ ምንድን ነው? አላህን መፍራት። እኔ በዚህ ዘመን እዛ ጋር ከሚቆጣጠር ካሜራ አለ ሲባል ሰው እንቅስቃሴው ራሱ ይቆጥባል እኮ። እንኳን ተወት፣ አንድ ህንፃ ላይ ሊፍት ውስጥ በካሜራ እይታ ነው ይላል፣ አይጻፋላ አደብ ይይዛል እኮ በቃ። ለምን ካሜራው የሆነ ነገር ሳረግ ሐታ ሳዛጋ እንዳያየኝ ብሎ ማዛጋት እንኳን የሚፈራበት ሰዓት ማለት ነው። እንኳን ሌላ ወንጀል ሊሰራ ይቅርና የሆነ ጥፋት ሊገኝ ይቅርና፣ ለምን በካሜራ ቁጥጥር ነው። ለአላህ ከዚህ ያነሰ ቦታ ሰጠነው? አላህ አይመለከትም? ቀኑም ሌሊቱም እኩል የሆነ ጌታ አላህ ይመለከታል እኮ።